እስኪ ንገሪኝ፣ ለምንድን ነው ከቤትሽ ልወስድሽ የማልችል?
አንዲትን ወጣት ሴት ወንድ ጓደኛዋ ቤቷ ለማምጣት ወይም ለመውሰድ እጮኛዋ ወይም ባለቤቷ መሆን አለብህ። ካልሆነ የሰፈሩ ሰዎች ያወራሉ እና እናቴ ደግሞ ለእነዚህ ወሬዎች ጥሩ ምላሽ አትሰጥም። ያው ታውቃለህ። ስለዚህ መጥተህ አትውሰደኝ፣ እኔ ራሴ እመጣለሁ።
ግን ለምን አይሆንም? ኦይኩ ታገቢኛለሽ? እሺ በይኝ ውዴ።
እኔ በጭራሽ ይህንን ማመን አልችልም። ቆይ የምርህን ነው እንዴ? መርት፣ ይህን እያረክ ያለው ከልብ ነው?
መርት፣ መርት፣
መርት።
መርት፣
እማዬ።
በተደጋጋሚ ስጠራ አልሰማኸኝም። መሽቷል እኮ መተኛት አለብህ።
እሺ አታስቢ፣ አሁን እተኛለሁ።
ውይ ደህና ደር የኔ ውድ።
ደህና እደሪ እማዬ።
ማሬ ወይን ትፈልጊያለሽ እንዴ?
ብታደርገውም ችግር የለውም።
የተወሰነ ወይን አድርጌበታለሁ።
ውይ ችናር፣ ለውዝ የት ነው ያለው?
እዛ መደርደሪያ ውስጥ ነው።
እዚህ ውስጥ
አዎ
ለውዝ መጨመር እንኳን የግድ ነው።
በሚገባ።
ልትከፍትልኝ ትችላለህ?
አምጪው። እሺ።
ችናር፣ ይህንን ግን እንደዚህ መቁረጥ የለብህም።
ታዲያ እንዴት ነው የምቆርጠው?
በክብ ቅርጽ ነው የሚቆረጠው እንጂ እንደዚህ አይደለም። እሺ።
የእኔ ፍቅር ኪዊ የሚቆረጠው በዚህ መንገድ ነው። ታዲያ እኔ የቆረጥኩበት መንገድ ምን ችግር አለው? በጣም ጥሩ እኮ ነው።
አንተ ሙሉ በሙሉ ጀማሪ ነህ፣ ብዙ ነገር መማር አለብህ።
አሃ ወይዘሮ ዴኒዝ እንደዚህ ስራዬን የምታስተጓጉይ ከሆነማ በቃ ችግር ውስጥ መግባቴ ነው።
እኔ በበኩሌ እኮ ካለኝ እውቀት ሙሉ በሙሉ ተጠቃሚ እንድትሆን እድል እየሰጠው ነበር፣ ግን አንተ የተቀበልከኝ አይደለም ያለኸው።
እንደዛ ነው። እኔ ለመርዳት ከፈለግሽ ምን ማድረግ እንዳለብሽ ታውቂያለሽ? ተጨማሪ ለውዝ መጨመር ነው ያለብሽ። ትንሽ ጨምሪበት ውዴ።
እሺ።
አሁንም ትንሽ ጨምሪ። አዎ ትንሽ ጨምሪበት።
ቺናር ውስጥ ያለውን በሙሉ እንድጨምረው ነው እንዴ የምትፈልገው?
እሺ በቃ
እሺ በቃ የተወሰነ እጨምራለሁ። እሺ።
እሺ። እስኪ ላጉርስሽ።
እንዴት ነው የሚያስጠሉት! በፈጣሪ እጠላሻለሁ ዴኒዝ፣ በጣም ነው የምጠላሽ። ታስጠይኛለሽ። የቀለጠ ፍቅር ውስጥ ነው ያላችሁት አይደል? ከዛች ከማትረባ ዴኒዝ ጋር ፍቅር ይዘዋል። በጭራሽ የዴኒዝ እንድትሆን አልፈቅድልህም። እሷ ለአንተ አትገባም። ከኔ በቀር ለአንተ የሚገባ የለም። ቺናር አንተ የምትገባው ለእኔ ነው። ቺናርን መጀመሪያ ያየሁት እኔ ነኝ። መጀመሪያ የወደድኩትም እኔ ነኝ። ዴኒዝ እንደምትሞቺ ተስፋ አደርጋለሁ። ከቺናር ጋር አንድም የደስታ ቀን ሳታሳልፊ ሙቺ ሙቺ። በቃ ዴኒዝ፣ አልፈልግሽም፣ አልፈልግሽም።
ኤሲን፣
ኤሲን፣
ቆይ ምንድን ነው እያደረግሽ ያለሽው? ኤሲን፣ ኤሲን፣
ቺናር፣ ራሴን ለመቆጣጠር ሞክሬያለሁ። አንተም ራስህን ተቆጣጠር። አይኖችን ክፈትና እኔ ነኝ።
ኤሲን ምን እያደረግሽ ነው? ራስሽን ተቆጣጠሪ።
ወደዚህ እንዳትጠጋ። አንተን ልጎዳ አልፈልግም።
ኤሲን ሞኝ አትሁኚ። እጅሽ ላይ ያለውን ቢላ አሁኑኑ ጣዩ፣ በይ ጣዩ። ኤሲን እባክሽ ተረጋጊ፣ ራስሽን ተቆጣጠሪ።
ቺናር፣ ራሴን እየተቆጣጠርኩ ነው ያለሁት።
ኤሲን ይኸውልሽ ተረጋጊ። ኤሲን ያንን ቢላ ጣዩ እባክሽ። ማንንም ሰው ልትጎጂ አትችይም፣ አታደርጊውም።
አይ ቺናር፣ አንተ በፍጹም እኔን አታውቀኝም። በጣም እንደምወድ በደንብ አሳምረህ ታውቃለህ። ግን ምንድን ነው ያደረግከው? አንተ ግን ቤቷ ድረስ ሄደህ ሚስትህን ይዛት መጣ። ቺናር፣ ሚስት መሆን የነበረብኝ እኔ እንጂ ዴኒዝ አይደለችም። ተረድተኸኛል? ሁኔታው ቀላል እንዲሆን ፈልጌ ነበር ቺናር፣ ግን በቃ አልሆነም። አንተ እንዲሆን አልፈቀድክም። አሁን ደም መፋሰሳችን አይቀርም አይደለ? ተናገር አይደለ?
ኤሲን አቁሚ!
ኤሲን አቁሚ! ኤሲን እባክሽ አቁሚ!
እኔ ግን የ horror ፊልም ዳይሬክተር ብሆን ግን ይዋጣልኝ ነበር። ግን አጋንኜዋለሁ። መቼም ለዚህ ሴት ብዬ ደም አላፈስም። ፉፍ ማሰብ እንኳን አልቻልኩም እኮ። ወይኔ የሆነ ነገር ማድረግ አለብኝ። ቺናርን ከዴኒዝ ጋር በፍጹም መተው አልችልም። አይ አይ አይ፣ ይሄ ነው እንዴ? አዎ፣ እስኪ ቆይ ልየው። እስኪ ቆይ። አዎ፣ በትክክል ይሄ ነው የሚሆነው። ከመጠን በላይ ከተጠቀሙት ኃይለኛ የአለርጂ ምልክት ሊከሰት ይችላል። ህመምተኛው ትኩሳት፣ ማስታወክ፣ ራስን መሳት ሊያጋጥመው ይችላል። እስኪ የሚሆነው እናያለን። ትንሽ ከጎዳኝ በቂ ነው። ይቅርታ ወይዘሮ ዴኒስ።
ታውቂያለሽ፣ ይህቺን ምሽት ለረጅም ጊዜ ስጠብቃት ነበር። በጣም ቆንጆ እኮ ነሽ።
ችናር እባክህን አታሳፍረኝ እንጂ።
ስታፍሪ እኮ በጣም ደስ ይለኛል። የደወሉለትን አፍቃሪ ባል አሁኑ ማግኘት አይችሉም። እባክዎ ትንሽ ቆይቶ በድጋሚ ደውሉ።
ቺናር፣ ኧረ እባክህ ስልኩን አንሳው እንጂ።
ውዴ፣ አስፈላጊ ነገር ባይሆን እኮ በዚህ ሰዓት አይደውሉም። ግድ የለም አንሳው።
ኤሲን ናት። አቤት ኤሲን።
ቺናር ቺናር፣ እባክህን እርዳኝ። መጥፎ ስሜት የተሰማኝ ነው። ክፍሌ ውስጥ ነው ያለሁት። እባክህን ቶሎ ና።
እሺ አሁኑኑ መጣሁ።
ቆይ ለወይዘሮ አሁ ማሳወቅ አለብኝ እንዴ?
አይ ውዴ፣ አሁን ማንንም ማስጨነቅ የለብንም። እኔ ሄጄ አያታለሁ። የእኔ ፍቅር መጠጡን እንዳታበዥሽ ትሰክሪያለሽ።
ሞኝ አትሁን፣ እኔም እመጣለሁ። ምን ሆነሃል?
ኤሲን፣ ኤሲን፣ ኤሲን ደህና ነሽ?
እኔ እንጃ ቺናር፣ አላውቅም። ብቻ በጣም እያመመኝ ነው። ደግሞ እያዞረኝም ነው።
ውዴ፣ መጨረሻ ላይ የበላሽውን ነገር ታስታውሻለሽ?
አይ ምንም አላስታውስም።
ቺናር፣ አሁኑን ወደ ሆስፒታል እንውሰዳት። የምግብ መመረዝ ሊሆን ይችላል።
ኤሲን በይ ተነሽ፣ ወደ ሆስፒታል እንሂድ። ነይ ውዴ፣ አይዞሽ፣ ተነሽ፣ ተነሽ።
ወይኔ ወይኔ!
አንተ ወደ መኪናው ይዘሃት ሂድ፣ እኔ ደግሞ ለወይዘሮ አሁ አሳውቃታለሁ።
አይ እናቴ መስማት የለባትም እባካችሁ። ለእናቴ እንዳትነግሯት ትጨነቅብኛለች።
እሺ ኤሲን፣ ችግር የለውም። በይ ነይ፣ ቀስ ብለሽ ቀስ ብለሽ ተነሺ። አይዞሽ፣ ተነሺ፣ ቀስ ብለሽ ተነሽ።
እሺ።
አይዞሽ ውዴ። ዴኒዝ፣ ኤሲንን ቦርሳ መያዝ ትችያለሽ?
እሺ።
እኔ ኤሲንን ወስዳለሁ። እሺ ጠንቀቅ በይ። ነይ ወደዚህ፣ ነይ ውዴ። እሺ፣ እሺ፣ እኔን ያዢኝ።
አይዞሽ ውዴ። አሁን ወደ ቤታችን ደርሰናል። አረፍ በይ ውዴ፣ ቁጭ በይ። አሁን ተሽሎሻል አይደል?
አሁን በደንብ ተሽሎኛል።
ይኸውልሽ ዶክተሩ የተናገረውን ሰምተሻል። ከበድ ያለ የአለርጂ ችግር አለብሽ። ለአሁኑ በመድኃኒቱ ምክንያት በሕይወት ተርፈሻል፣ ግን ትክክለኛ የአለርጂ ምርመራ ማድረግ አለብሽ። ዛሬ በደንብ ረፍት አድርጊና ነገ ምርመራውን ማድረግ አለብሽ።
ቺናር፣ እውነት ለመናገር ለተወሰነ ጊዜ በፍጹም ሆስፒታል መሄድ አልፈልግም።
ኤሲን አዳምጪኝ፣ እንዳትቀሪ። ያንን የአለርጂ ምርመራ ማድረግ አለብሽ።
እሺ በቃ ቺናር አትቆጣኛ።
ቺናር ውዴ፣ ከዚህ በላይ የምትጨቀጭቃት ከሆነ ኤሲን ለአንተ ራሱ አለርጂ መሆን ትጀምራለች። በል አሁን ልብሷ መቀየር አለባት። የግድ መተኛት አለባት አደል ውዴ?
እሺ፣ መልካም ምሽት ይሁንልሽ።
በጣም ደስ ብሎኛል። ማለቴ ለሁለታችሁም ማለቴ።
በድጋሚ እንዲሻልሽ እመኛለሁ።
የሌሊት ልብስሽ እዚህ ነው ያለው። ይሄኛው ጥሩ ነው።
አይ እሱኛው ያሳክከኛል። እባክሽ ሌላ ስጭኝ።
በሚገባሽ። አሁን ይሄኛውስ? እንኪ ልበሽ።
አመሰግናለሁ።
ገጣሚው ምን ነበር ያለው? ትንሽዬ ትዕግስት የመጨረሻውን ጥምረት ያሳምረዋል። ቺናር፣ ጊዜው ረዘም ቢልም መታገስ አለብን። ትንሽ ረዘም ይላል።
የሆነ ነገር ከተፈጠረ እንደገና ደውይልን እሺ። ደህና ደሪ።
ዴኒስ፣ ለሁሉም ነገር በጣም አመሰግናለሁ።
ኤሲን፣ እኔን ማመስገን አያስፈልግሽም። ለእኔም እኮ ተመሳሳይ ነገር ታደርጊልኛለሽ።
እሺ፣ እና አንድ ተጨማሪ ነገር ብጠይቅሽ ይበዛል እንዴ? ማለት ከቻልሽ።
ኤሲን፣ የፈለግሽው ነገር መናገር ትችያለሽ። እኔም መፍራት የለብሽም።
ምን መሰለሽ፣ ሲያመኝ ብቻዬን መሆን ያስፈራኛል እና ቢያንስ እስከምተኛ ድረስ እንኳን ከኔ ጋር ልትቆይ ትችያለሽ እባክሽ?
በሚገባ አንቺ እስከፈለግሽው ድረስ እቆያለሁ።
ሳስበው ግን ቺናር በጣም የሚደብረው ይመስለኛል።
እሺ ኤሲን፣ አሁን ይሄን አታስቢ። አሁን አሳሳቢው ነገር የአንቺ ጤና ነው። እሺ እሺ። በይ አሁን ተኚ በቃ። ውስጥ ግቢና ዓይንሽን ጨፍኚ።
ቺናር ከመተኛቱ በፊት መሄድ እችላለሁ ብለሽ አስበሽ ከሆነ አታስቢ ሞግዚቴ።
መጥቻለሁ። አብረን እንቅልፍ ቢወስደን ግን ምኞቴ ነበር።
እንዴት አደርሽ የኔ ቆንጆ?
እማዬ፣ ጠዋት መሆኑ በጣም ጥሩ ነው፣ ግን እባክሽ እኔ ጠዋት ሰው አይደለሁም።
የኔ እንቅልፋም በይ ተነሺ።
ቆንጆ የሆነ ቁርስ ተሰርቷል።
እማዬ በጣም አምሽቼ ነበር የተኛሁት። እስከ ጠዋት ድረስ መተኛት አልቻልኩም ነበር።
ምን ነው? ምን ሆንሽ ልጄ? አሞሻል እንዴ የኔ ቆንጆ?
አይ አይደለም፣ ምንም አልሆንኩም። እያጠናው ነበር እና አሁን እንቅልፍ ያላለቀልኝም። እባክሽ በቃ ትንሽ ልተኛ እማዬ እባክሽ።
ውይ የኔ ውድ ልጅ ውይ። እሺ በቃ እንደዛ ከሆነ ተኚ።
ሁኔታው በጣም ከባድ ነበር። ቢያንስ እቅዴ ለአንድ ቀን ሰርቷል። ኤሲን አሁን በሰላም መተኛት ትችያለሽ። ደግሞ ምናልባት ቺናርን በህልምሽ ታየው ይሆናል።
እንዴት አደርሽ የኔ ውድ?
ደህና አደርክ? ከተነሳ ቆየህ እንዴ?
ትላንትና ማታ በደንብ ላይሽ አልቻልኩም ነበር። ስለዚህ ረዘም ያለ ሰዓት ስመለከትሽ ነበር።
ይቅርታ አድርግልኝ። ኤሲን እስክተኛ ድረስ ከኔ ጋር ቆይ ስትለኝ እምቢ ማለት አልቻልኩም።
ምንም ችግር የለውም። ከአሁን በኋላ እኮ ሌሊቶችም ጠዋቶችም ሁሉም የኛ ናቸው።
ዴኒዝ፣ ቁርስ ደርሷል።
እሺ እህቴ ሱዛን እየመጣን ነው።
ስሚኝማ ውዴ፣ ዛሬ ማታ ሁለታችን ብቻችን እንሆናለን። አስፈላጊ ከሆነ በሩን እንቆልፈዋለን።
ያው ቤት እንዳልሆንም ማስመሰል የምንችል ይመስለኛል።
እሱ ደግሞ የተሻለ ሀሳብ ነው።
አረ እየቀለድኩኝ ነው ቺናር።
እኔ ግን የምሬን ነበር። ዛሬ ማታ ብቻችንን ከመሆን የሚያስቆመን ማንም የለም። እንደውም ቁርስ ብቻችንን ነው የምንበላው።
እሺ እንደዛ ከሆነ አሁን እንሂድ፣ በጣም እርቦኛል።
እሺ።
ውዴ፣ እነዚህ እንዲታጠቡ ልትወስጃቸው ትችያለሽ?
እሺ ውዴ፣ ለሱዛን ነግራትና እሷ ትወስደዋለች።
ማሬ፣ የከረባቱ ቀለም እንዴት ነው? ያምራል?
ውይ እንዴት አለማማር ይችላል? ሁሉም ነገር መልከ መልካሙ ባለቤቴ ላይ ያምራል።
ቆይ አሁን ወደ ስብሰባው ባልሄድስ?
ውይ ተው እንጂ ውዴ፣ ስራማ ስራ ነው።
አንቺ ነሽ እንደዚህ የምታደርገኝ። ምን ማድረግ እችላለሁ? ግን ልክ ነሽ።
በል በቃ እስከ በር ልሸኝ።
እሺ እሺ።
እማዬ፣ መቼስ ሰው የቺናርና የዴኒዝን ጋብቻ ሲያይ የሆነ ቅናት ያድርበታል አይደል? ቆይ አንቺና አባቴም እንደዚህ ትዋደዱ ነበር እንዴ?
አዎ፣ ኃይለኛ ፍቅር ውስጥ ነበር።
እንደዚህ አይነት ትዳር እንደሚኖረኝ ተስፋ አደርጋለሁ። እውነቴን ነው እማዬ፣ አንቺ ምንም አታስቢ።
ቆይ አልገባኝም።
ስለዚህ አንቺም ሰርግ ማየት ትፈልጊያለሽ?
ምኔን ማየት ትፈልጊያለሽ ነው ያልከው?
እንዳገባ ትፈልጊያለሽ ማለት ነው።
በሚገባ እፈልጋለሁ።
ለምሳሌ ልክ እንደ ቺናር የማፈቅራትን ሴት አግኝቻለሁ ብል ምን ትያለሽ?
ለእሱ ጊዜው ይደርሳል። አሁን ትኩረትህን ስራ ላይ ብቻ አድርግ እሺ?
እማዬ፣ አንቺ በፍጹም እንዳትጨነቂ። እስካሁን ከተደረጉት በጣም ቆንጆ የሆነውን የ fashion show ትርኢት እናያለን።
እተማመንብሃለሁ።
አይዞሽ እማዬ፣ አትጨነቂ። እምነትሽን ማጣት አልፈልግም። ግን አሁን እንሂድ።
ሱዛን፣ ሱዛን፣ እነዚህ የግድ መታጠብ አለባቸው። ኤሲን፣ አንቺ ልጅ በቃሽ፣ ተነሽ እንጂ።
እማዬ የማንቂያ ደወሉን እንኳን አጥፍቼ መተኛት እችላለሁ። ያንቺን ድምፅ ግን ቆይ ምን ማድረግ እችላለሁ?
ኤሲን ትሰሚኛለሽ? አንቺ ልጅ የምታቀርቢውን ሰበብ መስማት አልችልም። አሁን ተነሽ።
አሁን ሳቂታነትሽ ትንሽ ቀነስ ብሏል። አሁን ደግሞ የተናደደችውን እናት መሆን ችለሻል።
እንግዲህ ይህንን ሁኔታ መቀየር የምትችይው አንቺ ነሽ።
እሺ በቃ እማዬ፣ ቆይ አትሂጂ፣ ነይ እዚህ ጋር ተቀመጪ።
እናቴ በጠዋት የምትቀሰቅሰኝን ነገር በምንም ነገር አልለውጠውም። እይኝ እስኪ የጠንካራ ቡና ያህል ተጽዕኖ እኮ ነው ያለው። አይኖቼ ተከፍተዋል። በደንብ ነቅቻለሁ።
ስሚኝማ ልጅ፣ አሁን ከእንቅልፍሽ ከነቃሽ አንድ ጥያቄ ልጠይቅሽ እፈልጋለሁ። በቅርብ ጊዜ አባትሽ የጆሮ ጌጥ ወይንም ሌላ ጌጥ ገዝቶልሻል?
ማለት?
ወይ ኤሲን፣ ማለት የሚያስብል ነገር አይደለም እኮ። በጣም ግልጽ የሆነ ጥያቄ ነው የጠየቅኩሽ።
አይ ዝም ማለት መብቴን እየተጠቀምኩበት እኮ ነው። ማለት ጥያቄው የማይረባ ስለሆነ።
ኤሲን።
እሺ እሺ፣ በቃ እሺ። የምር ግን እንደዛ አይደለም። የባለፈው ልደቴ ላይ ጌጣጌጥ ሲገዛልኝ የሆነውን ነገር ታውቂያለሽ።
አይ ምን ተፈጥሮ ነበር? አላስታውሰውም።
እማዬ፣ ህይወቴን ግን ልብ ብለሽ ታውቂያለሽ? እንዴት እንደምኖር ታውቂያለሽ?
እንግዲህ እኔ ካላስታወስኩት አንቺ ብትነግሪኝ ይሻላል።
እሺ፣ አባዬ ጌጣጌጦቹን አይሆኑም ብሎ መለሰ እና በተመለሰው ጌጣጌጥ ገንዘብ የጣሊያን ቡትስ ጫማዬን ገዛውበት ማለት ነው። እንደዛ ነው የሆነው።
ያኛው ከመደርደሪያ የማይወጣው አቧራማ መልክ ያለው ጫማ ነው አይደል? በጌጣጌጥ ፋንታ የተገዛው።
ስለ ብር ብክነት ጉዳት የሚሰጠው ትምህርት እንደገና ተጀምሯል። ምንም አታስቢ እሺ እማዬ። ከዚህ በፊት ይህንን ትምህርት በደንብ ሰምቼዋለሁ። ካልደበረሽ አሁን ፊቴ ልታጠብ ነው። በቃ።
ተቀመጭ። ጥያቄዬን እኮ ገና አልጨረስኩም። እርግጠኛ ነሽ የኔ ቆንጆ አባትሽ ቆንጆ የሆነ የጆሮ ጌጥ አልገዛልሽም? እስኪ አስታውሺ።
ነገርኩሽ እኮ ለአባቴ የሆነ ነገር ስጠይቀው አይከለክለኝም፣ ግን እኔም አልጠይቀውም።
ኤሲን።
እሺ በቃ እማዬ፣ በእርግጠኝነት አባቴ አንቺን የሚያስቆጣ ነገር ያደረገ ይመስለኛል።
አይ እንደዛ እንኳን አይደለም።
ስለዚህ ማወቅ ያለብኝ ምንም ነገር የለም።
አይ ልጄ ምንም የለም። ከአባትሽ ጋር በደንብ ነው የምንግባባው፣ ታውቂያለሽ። ትዳራችን ውስጥ ምንም አይነት ችግር የለም። ግን እኔ የግድ ማወቅ ያለብኝ የተፈጠረ ነገር አለ እንዴ ውዴ? ልጄ ፊትሽ እኮ ግርጥት ብሏል። ምንድን ነው?
ለ5 ደቂቃ እንደ ማንቂያ ደወል የምትጮህ እናት አለችኝ ብልሽ መናደድሽ አይቀርም። ስለዚህ በድጋሚ ዝም የማለት መብቴን እየተጠቀምኩ ነው ያለሁት። በቃ ይኸው ነው።
እሺ በቃ የማንቂያ ደወልሽ አሁን ድምፁ ጠፍቷል። በይ በቃ አሁን ተነሽ።
እናቴ ስለቀሰቀሰችኝ ደስ ብሎኛል። ባለትዳሮቹ ወደ ፈለጉበት መሄድ አይችሉም። አሁንም እኮ የኔን መቅረት ተጠቅመው ብዙ ሊቀራረቡ ይችላሉ።
ኤላ፣ የእንግዶቹን ዝርዝር እየተመለከትኩት ነበር። በድጋሚ አስደናቂ ስራ ሰርተሻል። ሁሉም የኢንዱስትሪ መሪዎች ወደ ትርኢቱ ይመጣሉ። በጣም ጎበዝ ጓደኛዬ።
ዝግጅት ማቀናጀት ስራዬ ነው፣ ህይወቴ ነው። እዚህ ላይ ምንም ቀልድ አላውቅም።
ወይዘሮ ላይላም ይህንን ታውቃለች። አንቺ ገና አንድ ቃል እንደተናገርሽ ነው እኔን የቀጠረችኝ።
የኔ ውድ፣ ይሄ ስራ ይገባሻል። እስኪ ንገሪኝ፣ በዚህ ስራ ደስተኛ ነሽ?
ያው በእውነቱ አልሰራም ብዬ ቀበጥ መሆን አልፈልግም። በስራዬ ደስተኛ ነኝ፣ ግን
ግን
ታውቂያለሽ፣ በራሴ ችግሮች አንቺን ማሰልቸት አልፈልግም። ግን
እንደዚህ የሚባል ነገር አለ እንዴ? እኛ እኮ ጓደኛሞች ነን። የሚያስጨንቅሽን ነገር ንገሪኝ።
ምን መሰለሽ፣ ከኦይኩ ጋር መስራት በጣም ነው የሚያስጠላው። ያው የዴኒዝ እህት ስለሆነች መጀመሪያም ብዙ ልግባባት አልፈለግኩም ነበር እና አሁን በእሷ ምክንያት ያገኘቻቸውን የዝምድና ግንኙነቶች በመጠቀም ከእኔ በላይ ለመሆን እየሞከረች ነው። ደግሞ እኔ ብቻ ሳልሆን ፋሽን ቤት ውስጥ ያለ ማንም ሰው ከእሷ ጋር መስራት አይፈልግም። ሌላን እንዴት ማታለል እንደምትችል በደንብ ታውቃለች።
ውዴ፣ ማተኮር ያለብሽ ድክመቶች ላይ ነው እንጂ ጠንካራ ጎናቸው ላይ አይደለም። ስለዚህ የኦይኩን ድክመቶች ለይተሽ እወቂ። ከዛ ወይዘሮ ሌይላ ማወቋን አረጋግጪ።
አዎ ልክ ነሽ። ስለዚህ አሁን በፍጥነት ስልቶቼን መቀየር አለብኝ።
ራስሽን ለገበያ ስታቀርቢ እኮ ጠላትሽን ማዋረዱንም ማስታወስ አለብሽ።
ሲገርም። ቆይ ግን ከዚህ በፊት ለምን አንቺን አላማከርኩሽም? ይገርማል። ኤላ፣ እንደ ሁልጊዜ አሁንም እይታዬን አስፍተሽዋል። ከዚህ በኋላ በጭራሽ አንቺን ከማማከር አልቦዝንም።
ውዴ፣ እኔ ሁሌም ካንቺ ጋር ነኝ። ስለ ኦይኩም ሆነ ስለ ሌላ ነገር ንገሪኝ፣ አንድ የሆነ መፍትሄ አናጣም።
ውድ ጓደኛዬ በጣም አመሰግናለሁ። እሺ ቀልዱን እንተወው። ስራ በዛብን በሚል ምክንያት ችላ ተባብለናል። ከአሁን በኋላ ብዙ ጊዜ መገናኘት አለብን።
ስለዚህ የኃይል ጥምረት እናድርግ እያልሽ ነው?
አዎ እንደዛ ማለት እንችላለን።
ያልችን፣ ቆይ አሁን ደግሞ ምን እያደረግክ ነው ያለው? አሃ፣ ጭራሽ ደግሞ ስልክህንም ዘግተኸዋል። ለማንኛውም ቤት መምጣት አይቀርም።
እስኪ ዛሬ ደግሞ ይህንን እንዴት እንደምታብራራው እናያለን።
ሸፍኪ፣ ከቁርስ በኋላ ወደ እነ ችናር ቤት እንሂድና ከአቶ ፈህሚ ጋር እንነጋገር። አሁን ስላፈርን ሄደን የግድ እነሱ ማስደሰት አለብን።
ይኸውልሽ ከምሬን ነው አይሴል፣ አንቺ የፈለግሽበት ቦታ መሄድ ትችያለሽ። እኔ ግን ንቅንቅ አልልም። መጋዘን ውስጥ ብዙ ስራ ነው የሰጡኝ። ከቁርስ በኋላ ወዲያው ነው የምተኛው።
ወንድሜ አንተ ረፍት አድርግ። እኔ ከአይሴል ጋር ወደዛ ሄዳለሁ።
አይሆንም ጃሌ፣ ከአቶ ፈህሚ ጋር በግልጽ መነጋገር አለብኝ። አንቺ ሌላ ጊዜ ትመጫለሽ።
አይሴል እንሄድና ይቅርታ እንጠይቃለን። የተወሰነ ነገር ከአቶ ፈሚ ጋር መወያየት እንችላለን። በዛ ላይ ደግሞ ቡናችንን እንጠጣለን።
አይሆንም አልኩሽ እኮ ጃሌ፣ ሁሉም ነገር የራሱ ጊዜ አለው። እዚህ የሆነሽ ቡናሽን ጠጪ።
ውይ ከአቶ ፈሚ ጋር ማውራት ፈልጌ ነበር።
ይቅርታ ጃሌ፣ ምንድን ነው ያልሽው?
ወደ መንደሩ ከመመለሴ በፊት ትልቁ ቤት ያሉትን ሰዎች መሰናበት ፈልጌ ነበር። ለማንኛውም ተይው።
ቆይ አንቺ መንደር ውስጥ ምን ትሰሪያለሽ?
ኃላፊው በመንደሩ የሚገኙ የመሬት ይዞታ ማረጋገጫ ደብተሮቻችን መታደስ አለባቸው ሲሉ ነበር። ማንም አያደርገውም። እንደፈረደብኝ እኔ ላድርገው።
በፈጣሪ ስም አሁንም ተመሳሳይ ነገር ነው ጃሌ። አሁንም ስለ መንደሩ እያወራሽ ነው ያለሽው። እንደዚህ ያሉ ነገሮች ምንም ጥቅም የሌላቸው ከንቱ ነገሮች ናቸው። እናም አትጨነቂ።
ጃሌ፣ ወንድምሽን አትስሚው። ያው አፈር አፈር ነው። ዛሬ ካልሆነ ነገ ሊሰራ ይችላል። ንብረትሽን ግን መጠበቅ አለብሽ።
አዎ እንደዛ ነው። ቆይ ወንድሜ ከዚህ መሬት ሌላ ምን አለን ብለህ ነው? የእናቶቻችንና የቅድመ አያቶቻችን መሬት ነው። ወንድሜ አመስጋኝ መሆን አለብህ።
ምንም ነገር ብታደርጉ ብቻ እኔን አታስቸግሩኝ እንጂ የፈለጋችሁትን አድርጉ።
ለነገሩ እኔ ከአንተ ምንም አይነት ነገር አልጠብቅም። ይሄን ሁሉ ዓመታት ሁሉንም ነገር ብቻዬን ነው የተወጣሁት። አሁንም ደግሞ ከፈጣሪ ጋር ሆኜ አስተካክለዋለሁ። ዛሬ ማታ ወደ መንደሩ እሄዳለሁ። ከዛ እንዳመጣልሽ የምትፈልጊው ነገር ካለ ንገሪኝ።
አመሰግናለሁ ውዴ። ከአንቺ ጤንነት ውጭ ሌላ የምፈልገው ነገር የለም። ሄደሽ በሰላም ተመለሽ።
አሜን እህቴ።
አስቢ ኤሲን፣ አስቢ አስቢ እባክሽ፣ ጭንቅላትሽን አሰሪው። ቺናርና ዴኒዝ የፍቅር ምሽት እንዲኖራቸው መፍቀድ አልችልም። በጭራሽ አይሆንም።
ኤሲን፣
እማዬ አስደነገጥሽኝ እኮ። ስንት ጊዜ ነው እንደዚህ ድምፅ ሳታሰሚ አትምጪ ብዬ ነገርኩሽ። ቆይ
ውይ ይቅርታ አድርጊልኝ ልጄ። እኔ እንደዚህ ሀሳብሽ እንደተሰረቀ በምን ላውቅ እችላለሁ? ግን ደህና ነሽ የኔ ውድ?
እማዬ ምንም ደህና አይደለሁም። ሁሉም ነገሬን እያመመኝ ነው።
ትኩሳት አለሽ ወይስ ምንድን ነው?
አይ እባክሽ እየቀለድኩ ነበር እማዬ። የእኔ እናት።
ወይ ልጄ፣ ቆይ ካልጠፋ ነገር በበሽታ ይቀለዳል እንዴ?
ምናልባት ልጅነቴ ናፍቆኝ ይሆናላ። ምናልባትም ደግሞ እናቴ እንድታቅፈኝ ፈልጌም ሊሆን ይችላል።
እና ለዚህ መታመም ያስፈልግሻል እንዴ? በይኔ እቀፊኝ። ሁሌም ቢሆን እኔ ልጄን አቅፋታለሁ። የኔ ውድ ልጅ።
ደህና አደርሽ የኔ ባለ አበባ ሚስት።
ደህና አደርክ?
ዝግጁ ከሆንሽ መሄድ እንችላለን።
ቁርስ አንበላም እንዴ?
ውዴ፣ ምነው በፍጥነት ረሳሽው እንዴ? ዛሬ ቁርስ ውጪ እንበላለን ብለን ነበር።
እኔ እኮ ተጨንቄ ነበር እንጂ እንዳንተ እንቅልፋም አልነበርኩም። የትላንቱ ምሽት አልረሳሁትም።
ምንም አታስቢ፣ ያጠፋነውን ጊዜ እናካክሷለን። ለቁርስ ምርጥ የሆነ ቦታ ወስድሻለሁ። እሺ፣ በጣም ትወጂዋለሽ።
እሺ ካልክ።
እንዴት አደራችሁ ፍቅረኛሞቹ? ለትላንትናው ምሽት ሁለታችሁንም በጣም አመሰግናለሁ። እናቴ ብትተኛም ብቻዬን አልተዋችሁኝም።
ኤሲን፣ ዛሬ በጣም ደህና ትመስያለሽ።
አዎ ዛሬ በጣም ደህና ነኝ፣ አመሰግናለሁ። እናንተን ለማመስገን ደግሞ ኦዝጉር ጋር ቁርስ አዘጋጅቼላችኋለሁ። በሉ በቃ እንሂድ። ኦዝጉር እየጠበቀን ያለው እንሂድ።
ኤሲን፣ ዛሬ ዴኒዝ እና እኔ ብቻችንን።
ምንም ተቃውሞ አልፈልግም ቺናር፣ በዚህ እንድታሳዝኑኝ አልፈልግም። ለእናንተ የሆነ ነገር ማድረግ ፈልጌ እኮ ነው። በዛ ላይ ኦዝጉር ደግሞ ብዙ ነገር ነው ያዘጋጀው። በሉ በቃ እንሂድ እባካችሁ።
ቺናር ውዴ፣ ኤሲንን ማስቀየም ያለብን አይመስለኝም።
እሺ በቃ መሄድ እንችላለን የኔ ውድ።
አዎ በቃ አብረን ጥሩ ቁርስ እንበላለን። በዛ ላይ ደግሞ እርቦኛል። ሆዴ ከትላንትና ማታ ጀምሮ ባዶ ነበረ።
እሺ በቃ ቦርሳና ጃኬቴን ይዤ እመጣለሁ። እሺ
እሺ ቶሎ በይ በቃ
የኔ ውድ።
እንሂድ።
ቺናር፣ የኤሲንን ሀሳብ ስለተቀበልኩኝ ቅር አላለህም አይደል?
አይ ቅር አላለኝም፣ ግን ወድጄዋለሁ ማለትም አይደለም።
ልክ ነህ፣ ግን ኤሲን አጥብቃ ነው የጠየቀችን። ቆይ ስታስበው ምን ማድረግ እችላለሁ? እሷንም ማሳዘን አልቻልኩም።
ውድ፣ አንቺ የፈለግሽውን ሁሉ እናደርጋለን። ብቻ አንቺ ከኔ ጋር ሁኚ።
እሺ በቃ ዝግጁ ከሆናችሁ እንሂድ።
እሺ እንሂድ።
መርት፣ የቦታው ዝግጅት ተዘጋጅቶ አልቋል እንዴ?
እማዬ፣ የመጨረሻውን ዝግጅት እያደረግን ነው። ስለዚህ ዝግጁ ነን ማለት ነው።
ኦይኩስ፣ ልብሶችሽን በሙሉ ፈትሸሻል እንዴ?
አዎ ወይዘሮ ሌላ፣ ሁሉም ነገር ተጠናቋል።
ሌላ በጣም ጠንቃቃ ሴት እንደሆንሽ አውቃለሁ፣ ግን የቡድንሽ አባላት እንዳንቺ በትጋት ነው የሰሩት። ምንም አታስቢ፣ ሁሉም ነገር ደህና ይሆናል።
አዎ ልክ ነሽ ሌላ።
ሌላ አብረን ቡና እንጠጣ፣ በዛውም የእንግዳ ዝርዝሩን እንመለከተዋለን እና የሚቀመጡበትንም ስፍራ እንወስናለን።
እንደዛ ብናደርግ ጥሩ ነው።
በይ እንሂድ።
ዴኒስ፣ አንድ ነገር ልንገርሽ። ምናልባት አሁንም በመድኃኒቱ ምክንያት ሊያቅለሸልሸኝ ይችላል፣ ግን ከኋላ ከሆንኩና መንገዱን የማላይ ከሆነ የባሰ ነው የሚሆንብኝ። በቃ በታክሲ ብሄድ ይሻላል አይደለ?
ኤሲም እንደዚህ የሚባል ነገር የለም። ችግር የለውም። እኔ ከኋላ እቀመጣለሁ።
የእውነትሽን ነው ዴኒስ? ግን ቆይ እንዴት ያለሽ ደግ ሰው ነሽ።
ምንም አይደለም። ምን ላድርጋት?
የፋሽን ዲዛይነሮቹን እዚህ ጋር ብናስቀምጣቸው፣ ጋዜጠኞችን ደግሞ እዚህ ጋር ብናስቀምጣቸውስ? እኔ ጥሩ ይመስለኛል። አንቺስ ምን ታስቢያለሽ?
ለእኔም ጥሩ ይመስለኛል።
እንደዛ ከሆነ ተስማምተናል። በነገራችን ላይ ከቲቪ 2 ለቃለ መጠይቅ ወደ ፋሽን ትርኢቱ ይመጣሉ። አንቺና መርትን ቃለ መጠይቅ ማድረግ ይፈልጋሉ። ፋሽን ቤቱ ከተመሰረተ ጀምሮ እስከ ዛሬ ድረስ ያለው ታሪክ ለአራት ወቅቶች አራት ልብሶች ለሚለው የፋሽን ዝግጅት ልዩ ቀረጻ የሚሆን ይሆናል።
ይሄ እኮ በጣም ትልቅ ዜና ነው።
ይሄ ቃለ መጠይቅ ትልቅ ክብር ያመጣል እና በተመሳሳይ ጊዜ ዝና እንድታተርፉ ያደርጋል። ስለዚህ ያው የቻልኩትን አድርጌያለሁ።
ስለ እሱ ምንም ጥርጥር የለውም። በጣም አመሰግናለሁ።
ምንም አይደል። የጥናት ክፍል ውስጥ መቅረጽ እንችላለን?
ይቻላል።
እሺ።
ንጹህ አየር በጣም ጥሩ ስሜት ይሰጣል። ውይ ግን በእኔ ምክንያት ተለያይታችሁ ስለተቀመጣችሁ በጣም ይቅርታ። እሺ።
አይ ኤሲም በጣም ጥሩ ስሜት ላይ ነን፣ አትጨነቂ። በዛ ላይ ዴኒስ ከኔ አጠገብ ብትሆን ኖሮ እንደዚህ ፊቷን በደንብ ማየት አልችልም። አይደል እንዴ ሚስቴ? እንደውም ምን እናደርጋለን መሰለሽ፣ አንዳንድ ጊዜ ከኋላ እንደዚህ ትቀመጫለሽ እና እኔም ዝም ብዬ አይሻለሁ።
እሺ። እሺ፣ ምንድን ነው ወንድሜ? ድጋሚ ድብርት ውስጥ የገባ ትመስላለህ። ከአባቴ ጋር አዲስ ነገር የለም አይደል?
እስካሁን አዎ።
ግን በቅርቡ ሁሉም ነገር ይስተካከላል።
ችግሬ የአባቴ ቁጣ ብቻ ቢሆን ምኞቴ ነበር።
ግን አሁንም የልጅቷ ነገር አስጨንቆሃል።
እንደዛ ነገር ግን ያው አሁን ነገሮች ተወሳስበዋል።
ወንድሜ፣ የምናወራው ስለዛች ልጅ ነው አይደል? ያው ባለፈው ቤተሰቧን አናግራለሁ ብለኝ የነበረችው ልጅ።
ወንድሜ ሌላ ሴት ልትሆን ትችላለች ብለህ ነው? የትኛዋ ሴት ትሆናለች? ምን ነው ወንድምህ ማን መሰለህ?
ኖቫ።
የምን ኖቫ?
ካሳኖቫ።
እባክህ ዝም በል አንተ እብድ ነህ።
እስከ ቅርብ ጊዜ እንደዛ አልነበርክም አይደል? የአንተን ግንኙነቶች በጭራሽ መከታተል አልቻልኩም ነበረ። አሁን ግን ሳይ ጥሩ ላይ ትመስላለህ ወንድሜ። እቺ ልጅ በጣም ነው የማረከች።
ማርካኛለች፣ ግን አሁን እጆቼ ታስረዋል። ምንም ማድረግ አልችልም።
ወይ ወንድሜ እንደዚህ አትበል። ሁሌም ቢሆን ለሚፈጠር ነገር የሆነ መፍትሄ አይጠፋም።
እዩልኝ እዩልኝ ብቻ እስኪ ማን ምክር እንደሰጠኝ እዩ። ቆይ ወንድሜ ኤሲንን በጣም ትወዳት ነበር አይደል? ከእሷ በቀር ሌላ ማንንም አትፈልግም ነበር። ታዲያ ምን ተፈጠረ?
አሁንም እንደዛው ነው። ግን እሷ በጭራሽ እኔን አታየኝም። ሁሌም እሷን ለመቅረብ ስሞክር ሁልጊዜም የሆነ ሰበብ አለ። ወይ ትምህርት ቤት ወይ ደግሞ ቤተሰብ ትላለች።
ይኸውልህ ወንድሜ፣ ስለ ሴቶች የማውቀው አንድ ነገር ቢኖር ይሄ ነው። ሁሉም ሴቶች የሚፈልገውን የሚያውቅ ቆራጥ የሆነ ወንድ በጣም ይወዳሉ። ፍላጎትህን ትንሽ እንኳን ልትቀንስ ብትችል እያያት ወደ ሌላ ሰው ትሄዳለች።
ወንድሜ እንደዛማ አትበል። ኤሲን እንደዚህ አይነት ነገር አታደርግም።
አይ አይ አይ፣ ምንም አትጨነቅ። ኤሲን አታደርገውም። ግን አሁንም ስራህን ቀጥልበትና ፍቅርህን ተንከባከብ።
ልክ ብላል። አንተም ግን እንደዛው አድርግ እሺ።
እውነት ነው፣ ለአባቴ ቃል ገብቻለሁ። ከነዛ ተቋራጮች ጋር መነጋገር አለብኝ። የተኪን ዩክስልን ቁጣ መከላከል አለብኝ።
አዎ እንደዛ ብታደርግ ይሻላል።
በል ወንድሜ ልሂድ። ሻይህም ጨዋታህም በጣም ጥሩ ነበር።
እሺ እንገናኛለን።
የምለው ነገር ገብቶሻል? የፋሽን ትርኢቱ ስም አራት ወቅቶች አራት ልብሶች ነው ወይስ የአራት ወቅቶች ታሪክ እናድርገው? እንደዚህ ብናደርገውስ? አርዕስቱ ልብሶችሽና አንቺን የሚገልጽ ቢሆንስ?
ቆይ እንዴት?
እንዴትማ ፍቅረኛ የአራቱን ወቅቶች ውበት ነው ያላት። እናቴ የሰጠችኝ የበጋ ልብስ እኔ ላይ ሙቀት እየፈጠረብኝ እንዴት ብዬ ልግለጽልሽ? ማለትም ልክ እንደ ጸደይ ቀሚስ ሳስበው ቢራቢሮዎቹ ራሱ በውስጤ እንዴት እንደሚበሩ ይሰማኛል።
ውይ በጣም ነው የጓጓሁት እና ምንም ችግር እንደማይኖር ተስፋ አደርጋለሁ።
መልካም ነገሩን አስቢ እንጂ ሲነም።
በጣም ተጨንቄያለሁ። እሺ ምን ላድርግ?
እኔም በጣም ተጨንቄያለሁ፣ ግን ሲነም ምንም አትጨነቂ። እኔና ወይኩን ተመልከችኝ። መልካም መልካሙን ነው የምናስበው።
መርቶሪ ውስጥ ልገባ ነው።
እኔም ልገባ ነው። እንገናኛለን።
እሺ ቻው። ምን ማለት ነው? መልካም መልካሙን አስቢ። እንዴት ያለ ንግግር ነው ይሄ ደግሞ? ለአሁን እንኳን ተደሰቱ። ከዚያ ልብሶቹ ሲጠፉ መልካም ነገር እንደምታስቡ እናያለን።
የዓመቱ ምርጥ ጥንዶች መጥተዋል። እንኳን ደህና መጣችሁ።
እናመሰግናለን ኦዝጉር።
እናመሰግናለን።
እናመሰግናለን። ይህንን ወድጄዋለሁ። ስራ ጥሩ ሆኖልሃል መሰለኝ። ደስተኛ ነህ?
አዎ ጥሩ ነው። እና ኤሲን በጠዋት ደውላ እኔም እመጣለሁ ስትለኝ ደግሞ የበለጠ ቆንጆ ሆነ።
እና ጠረጴዛችን የቱ ጋር ነው?
በጣም ቆንጆ ለሆኑ ሴቶች የቤቱን በጣም ቆንጆ የሆነ ጠረጴዛ አዘጋጃለሁ። እባካችሁን
እንቀመጥ።
ኤሲን እንደዚህ አድርጌ ልቀበልሽ?
ኤሲን ውዴ ደህና ነሽ አይደል?
ውዴ ይመስለኛል አሁን መቅናት ልጀምር ነው። እኔንም እንደዚህ እንድትንከባከቢኝ ነው የምመኘው።
ችግር የለውም፣ አንተም ተራን ትጠብቃለህ። ዛሬ ግን የኤሲን ቀን ነው።
ቆይ የተፈጠረ ነገር አለ እንዴ?
አይ ምንም የለም። ትናንትና ማታ ትንሽ ሆዴን አሞኝ ነበር፣ ለዛ ነው።
ምን ነው? እና አሁን እንዴት ነሽ? ደህና ነሽ? ኤሲ እንደዚህ ያለ ነገር ሲፈጠር ለምንድን ነው የማትደውይልኝ?
ኦዝጉር ያን ያህል ትልቅ ነገር አይደለም እኮ፣ ደግሞ አሁን አልፏል። እና ደግሞ ዴኒስ ትንሽ እያጋነነች ነው።
ሰዎች ስለሚወዷቸው ሰዎች ይጨነቃሉ እኮ። ያንን ማድረግ ደግሞ አስፈላጊ ነው አይደል?
እና ታዲያ ምግባችን የት አለ? እኔ በበኩሌ በጣም ነው የራበኝ ኦዝጉር።
አሁን አመጣለሁ። የተለየ የምትፈልጉት ነገር አለ?
አይ የለም።
አይ ኦዝጉር፣ በአንተ ምርጫ እንተማመናለን።
አመሰግናለሁ ዴኒስ። ኤሲን ለ5 ደቂቃ አብረሽኝ ትመጫለሽ? ከአንቺ ጋር ስለ አንድ ነገር ማውራት እፈልጋለሁ።
ኤሲን፣ ኦዝጉር ምናልባት ስለ ምርጫዎቹ ሊያናግርሽ ፈልጎ ይሆናል። መቼስ ይሄ እድል ከተሰጠሽ እምቢ የምትይ አይመስለኝም።
በእርግጥ ምንም አስፈላጊ አልነበረም፣ ግን ያው እንግዲህ
ኤሲን በይ ሂጂ።
ኤሲን አንተን ፈርታ ነበር መሰለኝ። ግን አንድ ላይ እንዴት እንደሚያምሩ ልብ ብለህ ታውቃለህ?
ኦዝጉር በጣም ጥሩ ሰው ነው።
ኤሲን ያንን መረዳት ብችል ጥሩ ነበር።
እኔ እንጃ፣ ግን ያንን የምታውቅ ይመስለኛል። ግን ልታስለፋው እየሞከረች ነው። በእርግጥ አባቴ ፈሚን እንዲያዝንም አትፈልግም። ከዚያ ውጭ ግን ኦዝጉር እንዴት እንደሚያያት ግልጽ ነው። ይሄን የማትፈልገው የትኛዋ ሴት ናት? ሁላችንም ሴቶች በዚህ መልኩ የሚወደንን ሰው እንፈልጋለን።
አንቺም እኔን ልክ እንደዛ ብታይኝ ደስ ይለኝ ነበር።
አይችላል።
እናመሰግናለን።
እናመሰግናለን።